ሰላም ውድ ጓደኞቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ኤርትራውያን እንዲሁም ክርስቲያን ለሆናችሁ የጥምቀት በዓልን ለምታከብሩ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ። ዛሬ ማስተላለፍላችሁ በጀርመን ሀገር በኑረምበርግ ከተማ የጥምቀት በዓል በደመቀ ሁኔታ እንደሚከበር ነው። እዚህ ጥምቀት በዓል ላይ ሶስት ታቦታት ይመጣሉ። አንደኛ ከሙኒክ ገብርኤል፣ ሁለተኛ ከቩዝቡርግ፣ ሶስተኛ የቅድስት ስላሴ ቤተክርስቲያን ኑረምበርግ ነው እና በዓሉን በአንድ ላይ ሆነን ነው የምናከብረው ደስ በሚል በደመቀ ሁኔታ። ይህንን ተጋበዙልኝ። ሁላችሁም እንኳን አደረሳችሁ ብያለሁ። አመሰግናለሁ። ቪዲዮውን like፣ share፣ subscribe አድርጉ።
ሔዋንን የዲያብሎስ ባሪያ ናት ብሎ አስፈርሟቸው የነበረውን የይሁዳ ደብዳቤ ሁነት ቀዶ ጥሎልናል። ዛሬ ግን እኔና እናንተ እግዚአብሔር አምላካችን ሳይሆን እየተከተልን ያለነው ጥንተ ጠላታችን ዲያብሎስ ያስተማረንና እሱ ያሳየንን መንገድ ነው። እግዚአብሔር አምላካችን ከዛ መንገድ ለማውጣት ነው ወደዚህ ዓለም የመጣው። እኛን ነፃ ለማውጣት ነው። ከሰይጣን ቁራኝነት ለማላቀቅ ነው። አቤልና ቃየልን ያጋደላቸው ሰይጣን ነው። እግዚአብሔር አምላካችን ግን ለዓለም በሙሉ ሰላምን ነው የሰበከው፣ ሰላምን ፍቅርን ነው የሰጠው። ስለዚህ የእግዚአብሔር ልጆች፣ የሰው ልጅ በዚህ ዘመን የማንን ስራ እየፈጸመ ነው ያለው? ማንን ነው እየተከተልን ያለ ነው? የማንን ፈቃድ ነው የምንፈጽመው? አስተውሉ። አብሮ ያደገ፣ አብሮ የኖረ፣ በምንም በምንም የማይለያይ ሕዝብ በማይታይ፣ በማይዳሰስ፣ በማይጠቅም ነገር በቋንቋ በሌላም በጥቃቅን ነገር ተለያይቶ እርስ በእርሱ የሚጋደልበትና የሚፋጅበት ጊዜ ሆኗል። በእውነቱ ሰይጣን አሁን ከአቅሙ በላይ ሆኖ አጠቃላይ በእኛ በኢትዮጵያ ያለ ከደማችን ጋር የተዋሃደ ሆነበት እንጂ ይህንን እንኳ በአደባባይ የምናከብረውን የተቀደሰውን ዓላማችን፣ ሀገር የማይገድበውን፣ ሀገሮች እንኳ ተሰደን የማንረሳውን፣ ከእኛ ጋር የተዋሃደውን አባቶቻችን ክብር ምስጋና ይግባቸውና ያወረሱንን የክርስትና ሕይወታችንን በሙሉ ለመሸርሸር በየጊዜው የሚያስነሳውንና የሚፈጽመው ነገር ሁላችሁ እያያችሁ ነው። ስለዚህ ነቅቶ መጠበቅ ያስፈልጋል። ኢታብእዎ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡት ይላል። ለሰይጣን መሸነፍ አስፈላጊ አይደለም። መሸነፍ ለወገን ነው። መሸነፍ ለወንድም ነው። መሸነፍ ለባልንጀራ፣ ለእህት፣ ለወንድም ነው። ስለዚህ እግዚአብሔር አምላካችን ለሁላችንም ፍቅሩን ሰላሙን ያድለን። በዓሉን የተባረከ በዓል ያድርግልን። ከበረከተ ጥምቀቱ ለሁላችንም ያድለን። ፈጣሪያችን ኢየሱስ ክርስቶስ የዛሬ ዓመት ደግሞ እንደዚሁ በሕይወት በሰላም አድርሶን ይህንን በዓል በበለጠ በመንፈሳዊ ስሜት ለማክበር ያብቃን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያዋርስልን።
አንድ ጊዜ መጋረጃ መምጣት አንሱልን፣ ሰዓታችን እየደረሰ ነው። ሰዓታችን ደርሷልና መጋረጃ መምጣት አንሱልን። አዎ፣ እሺ፣ እግዚአብሔር ይባርካችሁ።
ስመላለስ አስቸገርኩን።